ሰላም ጤና ይስጥልን። የተከበራችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። መረጃዎቹ ደግሞ እየመራሁ ወደ እናንተ የማቀርብላችሁ እኔ ተመስገን መንግስቱ ነኝ። አብራችን ሁኑ። በቅድሚያ መንፈሳዊ ክንውኖች። ዓለም አቀፍ የንጉሥ ካህናት ቤተ ክርስቲያን International Bible Institute በመጽሐፍ ቅዱስና ስነ መለኮት ትምህርት ክፍል ያስተማራቸው 28 ተማሪዎችን አስመረቀ። ተቋሙ ቅዳሜ ሰኔ 25 ቀን 2014 ዓ.ም ከተለያዩ ቤተ እምነት የተቀበላቸውን አገልጋዮች በመጽሐፍ ቅዱስና ስነ መለኮት ትምህርት ለ4 ዓመት በዲግሪ ፕሮግራም ያስተማራቸውና ያሰለጠናቸው ተማሪዎች ነው ያስመረቀው። ተመራቂ ተማሪዎችን በነበራቸው ትምህርት ጊዜ ብዙ እውቀት እንዳገኙና በቀጣይ በሚኖራቸው የአገልግሎት ዘመን ለሌሎች ለመትረፍ እና በቅንነት ለማገልገል እንደተዘጋጁ ነው የገለጹት። International Bible Institute ከግሎባል ዩኒቨርሲቲ ጋር በመተባበር በመጽሐፍ ቅዱስ እና ስነ መለኮት ትምህርት በሰርተፊኬት፣ በዲፕሎማና በዲግሪ መርሃ ግብር የሚያስተምርና የሚያሰለጥን የከፍተኛ ትምህርት ተቋም ነው።
በደቡብ ምስራቅ በኤስያዊቷ ሀገር ላኦስ አንዲት መበለት የመንደሯን ነዋሪዎች ወደ ክርስቶስ በማምጣቷ ለቁም እስር መዳረጓን Mission Network News ዘገበ። ሪና የተባለችው ይህች ሴት 45 ዓመቷ ሴት ክርስቶስን መከተል የጀመረችው በአንድ ወቅት ፖሊሶች ወደ መንደራቸው መጥተው በድምጽ ማጉያ የክርስቲያኖችን አምላክ ማምለክ እንደማይችሉ ባወጁት በተፈጠረው የማወቅ ጉጉት እንደሆነ ተናግራለች። በወቅቱም በመንደራቸው ወደሚኖሩ ሁለት ሚስዮናውያን ቤት በመሄድ የወንጌል መልእክትን እንዳበሰራትና እሷም ጸልያ ጌታ ኢየሱስ ክርስቶስን መከተል መጀመሪያ እንዲሁም ካለችበት ከባድ ሕመም መፈወሷን ተናግራለች። ከዚያን ጊዜ ጀምሮ ሪና ይህንን እምነቷን ለመንደሯ ነዋሪዎች ማካፈል መጀመሯና በርካታ ሰዎች ጌታ ኢየሱስን እንደ ግል አዳኛቸው መቀበላቸውን ተናግረዋል። የአውራጃው ባለስልጣናት በመንደሩ የክርስትና እምነት መስፋፋቱን በሰሙ ጊዜ ከወታደርና ከፖሊስ ኃይል ጋር በመምጣት ሁሉም አማኞች እምነታቸውን እንዲክዱ ቢያዙም ከነዋሪዎቹ የእንቢታ መልስ ማግኘታቸውን Mission Network News ዘግቧል። ባለስልጣናቱ ስለ ጉዳዩ ሲያጣሩ ሪና የተባለች ሴት ለመንደሯ ነዋሪዎች ወደ ክርስትና መምጣት ምክንያት መሆኗን በማረጋገጣቸው በቁም እስር ውስጥ እንድትውል ማድረጋቸውን የታወቀ ሲሆን ላለፉት 8 ወራት ሪና በቁም እስር ላይ እንደምትገኝም ነዋሪዎቹ በእንቢታቸው መጽናታቸው Mission Network News ዘግቧል። ከኤስያዊቷ ሀገር ላኦስ ሕዝብ አብዛኛዎቹ የቡድሃ ሃይማኖት ተከታይ ሲሆኑ ወደ ክርስትና የመጡት ለከፍተኛ ስደት የሚደረጉበት ሀገር መሆኗን መረጃ ያሳያል።
ውድ ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። የሰላም አማራጭ አብይ ኮሚቴ የተለያዩ ውሳኔዎችን በማሳለፍ ወደ ስራ መግባቱን አስታውቀዋል። የኮሚቴው አባል አምባሳደር ሬድዋን ሁሴን የሰላም አማራጭ አብይ ኮሚቴው የመጀመሪያ ስብሰባ ማካሄዱን በማህበራዊ ትስስር ገጻቸው ገልጸዋል። አምባሳደር ሬድዋን እንዳሉት ኮሚቴው በአፍሪካ ህብረት መሪነት ለሚካሄደው ንግግር የራሱን የአሰራርና ስነ ምግባር አካሄድ ተወያይቶ ወስነዋል። በንዑሳን ኮሚቴዎቹ በመደራጀት ኃላፊነት ተከፋፍሎ ስራውን እንደጀመረም አስታውቀዋል። በሰሜኑ የሀገሪቱ ክፍል ያለውን ችግር ለመፍታት መንግስት ሰኔ 20 ቀን 2014 ዓ.ም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በሰብሳቢነት የሚመሩት በአጠቃላይ ሰባት አባላት ያሉት የሰላም አማራጭ አብይ ኮሚቴ መሰየሙ ይታወሳል።
ግሪን ትራንስፖርት የተሰኙ የኤሌክትሪክ ተሽከርካሪዎች ስራ ጀምረዋል። ተሽከርካሪዎቹ ግሪን ቴክ አፍሪካ በተሰኘ ኩባንያ የተመሰረቱ ሲሆን የትራንስፖርትና ሎጂስቲክስ ሚኒስትር ወይዘሮ ዳግማዊት ሞገስ የተሽከርካሪዎቹን ስራ ዛሬ በአዲስ አበባ ወዳጅነት አደባባይ አስጀምረዋል። በማስጀመሪያ መርሃ ግብሩ የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ፣ የኢኖቬሽን ቴክኖሎጂ ሚኒስትር ዶክተር በለጠ ሞላን ጨምሮ ሌሎች የስራ ኃላፊዎችና የልማት አጋሮች ተገኝተዋል። ወይዘሮ ዳግማዊት ሞገስ በዚህ ወቅት እንደገለጹት የትራንስፖርት ዘርፉን ተደራሽና ፈጣን በማድረግ የአየር ንብረት ለውጥ የማይበገር የትራንስፖርት ስርዓት ለመገንባት እየሰራ ነው። በዓለም ላይ እየጨመረ የመጣውን የበካይ ጋዝ ለመቀነስ መንግስታት እየሰሩ እንደሚገኙና ኢትዮጵያን በኤሌክትሪክ የሚሰሩ ተሽከርካሪዎችን በማስተዋወቅ ወደ ስራ እንዲገቡ ለማድረግ እንቅስቃሴ በማድረግ ላይ እንደሆነች ገልጸዋል። ስራ የጀመሩት ተሽከርካሪዎች ለመዲናዋ ነዋሪዎች ለአንድ ወር ያህል ነጻ ትራንስፖርት አገልግሎት እንደሚሰጡ መግለጻቸውን ኢዜአ ዘግቧል።
የኢትዮጵያ መንግስት በትግራይ ክልል ለሚከናወነው የመልሶ ግንባታ ፕሮጀክት ትግበራ ከተመድ ፕሮጀክት አገልግሎት ቢሮ UNOPS ጋር የሶስተኛ ወገን የትግበራ ስምምነት መፈራረሙን የገንዘብ ሚኒስቴር አስታወቀ። ፕሮጀክቱ መንግስት በዓለም ባንክ የገንዘብ ድጋፍ በኢትዮጵያ በጦርነት የተጎዱ ማህበረሰቦችን መልሶ የማቋቋም ፕሮጀክት በሚል ውጥን በመላው ሀገሪቱ ለማከናወን ያቀደ ፕሮጀክት አካል መሆኑን ተገልጿል። የፕሮጀክቱ ዓላማዎች የመሰረታዊ አገልግሎቶችና ለአየር ጸባይ ለውጥ የማይገበር የማህበረሰብ መሰረተ ልማትን መልሶ መገንባትና ማሻሻል እንዲሁም በኢትዮጵያ በጦርነት የተጎዱ አካባቢዎች ውስጥ የሚገኝና የጾታ ጥቃትን ለደረሰባቸው ሴቶች የባለብዙ ዘርፍ ምላሽ አገልግሎቶችን ተደራሽነት ማሻሻያ ናቸው። በስምምነቱ መሰረት UNOPS በትግራይ ክልል የመልሶ መገንባት፣ መሰረታዊ አገልግሎቶችን ማሻሻያና የአየር ንብረት መቋቋም የሚችል ማህበረሰባዊ መሰረተ ልማት መገንባት ተግባራትን ያከናወኑ ተብሏል።
የተመድ ፕሮጀክት አገልግሎት ቢሮ ከመንግስት ጋር በገባው ስምምነት መሰረት ማህበራዊ ተቋማትን ይደግፋል። ከማህበረሰቡ ጋር መምከር፣ ማህበረሰቡን ለሚፈልጋቸው አገልግሎቶች ፈጣን ምላሽ የሚያገኙበትን ምቹ ሁኔታ ይፈጥራልም ተብሏል።
ከውጭ ወዳገኘው መረጃ ስናልፍ የስሪላንካ ፕሬዝዳንት ሀገሪቱን ለቀው ወደ ማልዲቭስ ተሰደዱ። በእስያ ስሪላንካ በተከሰተው የኢኮኖሚ ቀውስ ምክንያት ላለፉት ሳምንታት ህዝባዊ ተቃውሞ በመላ ሀገሪቱ ሲካሄድ ቆይተዋል። ሰላማዊ ሰልፈኞቹ ፕሬዝዳንት ጎታባያ ራጃፓክሳ ስልጣን እንዲለቁ ሲጠየቁ የቆዩ ሲሆን በመጨረሻም ጠቅላይ ሚኒስትሩ እና ፕሬዝዳንቱ ስልጣን ለመልቀቅ ተገደዋል። ተቃዋሚዎቹ ባሳለፍነው ቅዳሜ በሀገሪቱ መዲና በሆነችው ኮሎምቦ ከተማ የሚገኘውን ቤተ መንግስት የተቆጣጠሩ ሲሆን የብዙዎቹን ትኩረት የሳበ ድርጊቶችም ሲያደርጉ ቆይተዋል። ተቃውሞ የበረታባቸው የሀገሪቱ ፕሬዝዳንት ራጃፓክሳም ወደ ጎረቤት ሀገር ማልዲቪስ እንደተሰደዱ ሮይተርስን ጠቅሶ አልአይን ዘግበዋል። ውድ ተመልካቾቻችን፣ ለዛሬ የነበሩን የጂኤምኤም መረጃዎች እነዚህ ይመስሉ ነበር። መረጃዎቹ ደግሞ አዘጋጅቼ ያቀረብኩላችሁ እኔ ተመስገን መንግስቱ ነበርኩኝ። ቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። ሰላም።